በሐዋሳ ዓለም አቀፍ ስቴዲየም በተካሄደው የድጋፍ ሰልፍ ላይ የተገኙ ተሳታፊዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ የሰሯቸው ስራዎች ተጠናክረው እንዲቀጥሉ ባላቸው እውቀትና አቅም ድጋፍ እንደሚያደርጉ ተናግረዋል።
ዛሬ ለድጋፍ የወጣው ጠቅላይ ሚኒስትሩን ለመደገፍ ነው። ዛሬ የወጣነውም አንደኛ ለምሳሌ የተለያዩ ሰዎች የተለያየ ሀሳብ ሊኖራቸው ይችላል። እኛ ግን የማይለወጥ፣ የማይሻር፣ የማይቀለበስ የሰላምና የአንድነት ጉዞ ለመጓዝ ቅንጅታዊ አሰራር ሰርተን ለወደፊቱ ሀገራችን የለውጥ ጎዳና እንድትጓዝና ብልጽግና የሚለው ቃልን ከፍ ለማድረግ ነው ተሰብስበን የወጣ ነውና።
ዛሬ የወጣ ነው እንደምትመለከቱት የክቡር ዶክተር አብይን ድጋፍና እንዲሁም የብልጽግናን ፓርቲ ድጋፍ ነው የወጣ ነው። ይሄ ለውጥ የተደመረው እንደ አገርም እንደ ክልላችንም ቀጣይነት እንዲኖረው ከአብይ ጎን መሆናችንን በዚህ አግባብ በነቂስ ወጥተን እየገለጽን ነው። እኔም በግሌ ከአብይ ጎን መሆኔን መግለጽ እፈልጋለሁ።
ከፊቱ ይልቅ አሁን አብሮ መስራት፣ አብሮ መፈቃቀር፣ አብሮ መስራት ያው እግዚአብሔር የሰጠው ልጅ ስለሆነ ከጎኑ ቆመን አብረን መስራት ዝግጁ ነን። ከዚህ የበለጠ ፍቅር ያሳያል ብዬ እገምታለሁ። እንደኔ
አብይ ማለት ለኛ ምን ብዬ ልንገርክ፣ ዳግም ኢትዮጵያ ዳግም ተወለደች ነው ምን የምለው። በሱ መምጣት ዳግም ተወለደች ነው የምለው። ሀገራችንን ከገደል ነው ያተረፋት፣ ከገደል አፋፍ ነው ያተረፋት። ብዙ የለውጥ ስራ ሰርቶልናል። ስለዚህ አብይን እኔ ከምንም በላይ በጣም እንደምወደውና ህዝባችንም ወጣቶች ላይ ጭንቅላታችን ላይ ጥሩ ነገር ስለቀረጸ በጣም ደስተኛዎች ነን።
የዛሬ ለጠቅላይ ሚኒስትራችን ዶክተር አብይ የድጋፍ ሰልፍ ለማካሄድ ነው። ያው ጠቅላይ ሚኒስትራችን ዶክተር አብይ ከመጡ ወዲህ እና ያሉትን ለውጦች፣ በእሳቸው የመጡትን ለውጦች ለመደገፍና ከዚህም በኋላ ከብልጽግና ፓርቲ ጋር አብረን በቀጣይነት ለመጓዝ ለዚህ ለመደገፍ ነው የመጣሁት።
የመደመር እሳቤን መሰረት አድርገን ተደምረን የኢትዮጵያ ብሔር ብሔረሰቦች መብታቸው ተጠብቆ፣ ነጻነታቸው ተጠብቆ፣ አንድነታቸው ተጠብቆ ሀገራዊ አንድነትን ብናጠናክር ሀገራችንን ከፍታ ላይ ማማ ላይ ለማውጣት ምቹ ሁኔታን ይፈጥራል ብዬ አምናለሁ።
የድጋፍ ሰልፉ በጋምቤላ ከተማ፣ በቢሾፍቱ፣ በሰሜን ሸዋ ዞን ፊቼ፣ ሱሉልታ፣ ሰንዳፋ በኬ፣ በጉጂ ዞን ነጌሌ ከተማና በአፋር ክልል በሚገኙ በርካታ ከተሞች ተካሂደዋል።
በተመሳሳይ ዜና በኦሮሚያ ክልል ቦረና ዞን የተልተሌና ዲኖ ወረዳ ነዋሪዎች በሀገሪቱ ለመጣው የለውጥ ሂደት አጋርነታቸውን በመግለጽ የድጋፍ ሰልፍን አካሂደዋል። ሰብስቤ ባዩ ዝርዝሩን አዘጋጅቶታል።
በኦሮሚያ ክልል የተለያዩ ወረዳዎች ነዋሪዎች በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጣውን ለውጥ በመደገፍና ለለውጡ ቀጣይነት ያላቸውን አጋርነት ለመግለጽ የድጋፍ ሰልፎች አካሂደዋል። በቦረና ዞን የተልተሌና ዲሎ ወረዳ ነዋሪዎች ባካሄዱ ሰልፍ እንደ ሀገር የመጣውን ለውጥ እንደግፋለን፣ ለቀጣይነቱም በአጋርነት እንሰራለን ያሉት
ጠቅላይ ሚኒስትሩ ያገኙት የኖቤል ሽልማት በሀገራችን በዓለም አቀፍ መድረክ እንዲሁም በአፍሪካ ደረጃ ሰላምን ለማስፈን ባከናወኑት ተግባር እየተገኘ ነው። ስለዚህ ይህ ጥረት እንዲቀጥል ጠቅላይ ሚኒስትሩንም የጀመሩትን የብልጽግና ጉዞም እንደግፋለን።
Abiy ammallee in deeggarra, paartii badhaadhinaa in deeggarra, in jaalanna.
Inni abbaa biyyaa abbaa hara
ጠቅላይ ሚኒስትሩ የሀገር አባት፣ የእርቅ አባት፣ የአንድነት አባት መሆናቸውን አውቀናል። አንድም ብሔረሰብ ሳያስቀሩ በአንድነት ይዘው እየተጓዙ በመሆናቸው ነው ልንደግፋቸው የወጣ ነው።
Paartiin teen paartii badhaadhinaa.
ብልጽግና የሚለው ቃል በራሱ የወደፊት ተስፋን የሚያሳይ ነው። ለዚህ ነው ለድጋፍ የወጣ ነው።
በድጋፍ ሰልፉ ላይ የተሳተፉ ወጣቶችም በትግላችን የመጣውን ለውጥ እንዳይቀለበስ እንሰራለን፣ ሰላምና አንድነት በሀገሪቱ በቀጣይነት እንዲረጋገጥ ድጋፋችንን እንሰጣለን ብለዋል።
Ani akka qeerroo yookaan akka qeerroo biyya kanaatti yookaan akka qarree naannoo
እዚህ አካባቢ እንደሚኖር ወጣት ዶክተር አብይ የጀመሩትን ስራ አከብረዋለሁ። የሰላም፣ የፍቅርና የልማት ጀግና ናቸው። የኦሮሞ ብቻ ሳይሆን የሁሉም ብሔር ብሔረሰቦችና ሕዝቦች እንዲሁም የኢትዮጵያም ሆነ የአፍሪካ ተስፋ ናቸው። ስለዚህ ዶክተር አብይን መደገፍ ሰላም፣ ፍቅርና ልማትን መደገፍ በመሆኑ ነው ሰልፍ የወጣሁት።
Itoophiyaati, abbaa Afrikaati. Kanaafuu Dooktar Abiyyi deeggaruun misooma, nageenya, jaalala deeggaruudha. Kanaaf han bahe.
Biyya kanaa dhufee aangoo qabate
ዶክተር አብይ ስልጣን ከያዙበት ከመጀመሪያው ቀን ጀምሮ ተጨባጭ ስራ በመስራት ለውጥ አምጥተዋል። ይህ ደግሞ በሀገር ውስጥ ብቻ ሳይሆን እንደ አፍሪካም በዓለም አቀፍ መድረክም እውቅና የተሰጠው ነው። ስለዚህ እኛ የኢትዮጵያ ሕዝቦች ይህንን ለውጥ በመደገፍ ልናስቀጥል ይገባል።
የተልተሌ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሮባ ሀለኬ በበኩላቸው የወረዳው ነዋሪዎች ከሌሎች ብሔር ብሔረሰቦች ጋር በመሆን የተጀመረው የለውጥ ጉዞ ከግብ እንዲደርስ የሚጠበቅባቸውን ሊወጡ ይገባል ነው ያሉት።
ከዶክተር አብይ ጎን በመቆም ልማትና ዴሞክራሲ እንዲረጋገጥ፣ ሰላምና መረጋጋት እንዲሰፍን ድጋፋችን ልንሰጥና የበኩላችንን አስተዋጽኦ ልናደርግ ይገባል።
የተልተሌ ወረዳ አስተዳዳሪ አቶ ገልማ አብዱባ የተጀመረው የብልጽግና ጉዞ የኢትዮጵያ ብቻ ሳይሆን የምስራቅ አፍሪካ ቀጠና ተስፋም ጭምር ነው ብለዋል። የዲሎ ወረዳ አስተዳዳሪ አቶ ጉዮ ሁቃ በዶክተር አብይ የተጀመረው የለውጥ ሂደት በወረዳችን እንዲሳካ እንሰራለን ነው ያሉት።
አንድነት የሌለባት፣ የዜጎች መብት ያልተከበረባትን ሀገር በዶክተር አብይ አህመድ የተመራው ለውጥ ስልጣን ከያዘበት ጊዜ ጀምሮ ለመላው የኢትዮጵያ ሕዝብ የሰላም አባት በመሆን ተስፋ እንዲመጣ አድርገዋል። ስለዚህ ልንደግፋቸው ይገባል።
የድጋፍ ሰልፉ በተለያዩ የኦሮሚያ ወረዳዎችና የከተማ አስተዳደሮች መካሄዱን ቀጥሏል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምርጫ 2012ን በተመለከተ ውይይት በማካሄድ ምርጫው መራዘም እንዳለበት ውሳኔ ማሳለፉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የ2012 ሀገር አቀፍ ምርጫ ነሐሴ 23 ቀን እንዲካሄድ መወሰኑ የሚታወስ ነው። ይህን ተከትሎም በምርጫ ቦርድ ተመዝግበው በመንቀሳቀስ ላይ የሚገኙ የፖለቲካ ፓርቲዎች የወሰኑትን ምርጫ በተያዘለት የጊዜ ገደብ መካሄድ አለበት ሲሉ፣ ሌሎቹ ደግሞ መራዘም አለበት ብለዋል። ለዚህም ጊዜያዊ ሽግግር መንግስት ሊቋቋም ይገባል በሚሉ ሀሳቦች ክርክሮችን ሲያደርጉ ቆይተዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምርጫ 2012ን በተመለከተ ውይይት በማካሄድ የደረሰበትን ውሳኔም አስቀምጧል። በዚህም መሰረት ዘንድሮ ሊካሄድ የታሰበው ምርጫ መራዘም እንዳለበትም በፖለቲካ ፓርቲዎች ውስጥ ለመወሰኑ የምክር ቤቱ ሰብሳቢ አቶ ሙሳ አደም ተናግረዋል።
አስቸኳይ ጉባኤ ነው የነበረው። በዛ ሂደት ውስጥ ኮረሙ መሟላት አለመሟላቱን ነው የምናየው። በእለቱ ዕለት 74 የፖለቲካ ድርጅቶች ናቸው የነበሩት። በመጨረሻ አካባቢ ደግሞ ወደ እንትኑ ስንመጣ የወጡ ወይንም የጎደሉ የፖለቲካ ፓርቲ አባላቶች ነበሩ። ስለዚህ እኛ የምንይዘው ህጉም በሚያስቀምጠው መንገድ የውሳኔ ማስተላለፊያ ደረጃው ተሟልቶ ነበረ ወይ? 41 የፖለቲካ ድርጅቶች በእለቱ ዕለት ምርጫው ይራዘም የሚለውን አስቀምጧል። 6 የፖለቲካ ፓርቲዎች ምርጫው ይካሄድ ብሏል። 5 የፖለቲካ ፓርቲዎች ደግሞ በድምፀ ታቅቦ አሳልፏል ማለት ነው።
ሀገሪቱ ካለችበት ወቅታዊ ሁኔታ እንደዚሁም የፖለቲካ ፓርቲዎችና የምርጫ ቦርድ ቅድመ ዝግጅት በተገናኘ ምክር ቤቱ ምርጫው በተያዘለት ዓመት መካሄድ የለበትም የሚለው ውሳኔ ላይ እንዲደረስ በምክንያትነት ከተጠቀሱ ጉዳዮች መካከል መሆናቸውንም አቶ ሙሳ ተናግረዋል።
የተዘጋጀን አይደለንም። የፖለቲካ ፓርቲዎቹም ቅርብ ጊዜ ነው ከውጭ የገቡት። አብዛኛዎቻቸው ማለት በሚቻል መልኩ ህዝብን ማደራጀት ያስፈልጋል። ሀብትን ማንቀሳቀስ ያስፈልጋል። ተደራሽነት፣ ዜጎች የመምረጥ መብታቸው እንዲሰፋ መራጭና ተመራጭ መገናኘት መቻል አለበት። ይሄ ሜዳ አለ ወይ በዚህ ሰዓት ብለን ስንጠይቅ የለም ነው። በዚሁ ሂደት ውስጥ ደግሞ እስካሁንም ባለው ነባራዊ ሁኔታ እኛ ከምርጫ ቦርድ ጋር በጣም ጥሩ በሆነ አካሄድ ከነሱ ጋር ለመስራት በጣም ጥረት እያደረግን ነው። ከአቅማቸው በላይ እየሰሩ እንደሆነ እንገነዘባለን። በጣም ጥረት እያደረጉ ነው። ነገር ግን በጣም ብዙ እንደሚቀራቸው፣ እኛን እንደሚቀረን ሁሉ ለነሱም በጣም ብዙ እንደሚቀራቸው ይታመናል፣ እርግጥ ነው። ስለሆነም በፌዴራል ደረጃም በክልል ደረጃ ስትሄድ 300 ሺህ 250 ሺህ ሰው ማቋቋም አለባቸው። ጊዜ የለም። ፓርቲዎች ገና ሰርቲፊኬት ለማግኘት ትናንትና 11 ፓርቲዎች የጊዜያዊ ፍቃድ ተሰጥቷቸዋል። ትናንትና 11 ፓርቲዎች እየመጡ ነው። ፓርቲዎች እየመጡ ነው። ይሄ ያለው እንዳለ ሆኖ ማለት ነው።
ባልደረባችን አንዋር አህመድ እንደዘገበው ምርጫው ለምን ያህል ጊዜ ይራዘም፣ እንዴት ሲከናወን ስለሚለው ጉዳይ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትን የውሳኔ ሀሳብ በተመለከተ በቅርቡ መግለጫ እንደሚሰጥም ምክር ቤቱ አስታውቋል። ከዚሁ ጋር በተያያዘ መጪው ምርጫ ሰላማዊና ፍትሐዊ ሆኖ እንዲጠናቀቅ የበኩላቸው ሚና እንደሚወጡ የአዲስ አበባ ብልጽግና ፓርቲ ሴት ሊግ አመራሮች አስታወቁ። የፓርቲውን ተልዕኮ አስመልክቶ ለሊጉ አመራሮች ለ2 ቀናት የሚቆይ ስልጠና እየተሰጠ ነው። የስልጠና ሂደቱን የተከታተለችው ባልደረባችን ትዕግስት አያሌው ተከታዩን ዘገባ አዘጋጅታለች።
የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ ከከተማ እስከ ወረዳ ላሉ የሊጉ ስራ አስፈጻሚ አመራሮች የብልጽግና ፓርቲ ተልዕኮና የሴቶች ሊግ ሚና እንዲሁም የብልጽግና ፓርቲ መተዳደሪያ ደንብን አስመልክቶ ስልጠና በመሰጠት ላይ ይገኛል። የአዲስ አበባ ብልጽግና ፓርቲ ሴቶች ሊግ ሊቀመንበር መላኬ አለማየሁ ብልጽግና ፓርቲ የተለያዩ አሰራሮችን በማሻሻሉ ሊጉም በተሻሻለው መዋቅርና አሰራር መሄድ ስላለበት ስልጠናው እንደተሰጠ ነግረውናል።
ድርጅታችን የነበረው ኢህአዴግ በሊግ ማለት የሴቶች ሊግ ማለት የፓርቲው ክንፍ ነው። ፓርቲው ድርጅቱ በዛ ልክ ብልጽግና ሆኖ ሲቀየር በተመሳሳይ መልኩ ደግሞ ሊጉ ራሱን መቀየር መቻል አለበት።